Loves, welcome back to my YouTube channel። ወይ ደግሞ አዲስ ከሆናችሁ ደግሞ welcome to my YouTube channel። አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Share፣ like፣ comment፣ subscribe፣ dance፣ laugh፣ eat, west, north, south.
Stop it. Get some help.
I'm sorry። እሺ፣ so ባለፈው የሰራሁት ቪዲዮ ማለት ነው photoshoot አለኝ ግን ፀጉሬን የምሰራው ራሴ ነኝ ምናምን ብዬ ሀገሩን አናውጨው ነበረ። እና እውነት ለመናገር ፈርቼ ነበረ። በቃ ባዚ ፀጉሯን አበላሽተው photoshoot ቷን አበላሸችው ብዬ በእውነት I was በጣም anxious, I was anxious። ግን ምን ይሳነዋል መድኃኒዓለም፣ ተሳክቷል። ፀጉሬ አያስጠላም፣ አያስጠላም። That's what we want, okay። ባለፈው ብያችሁ ነበር እንደዛ ፀጉሬ የምሰራው photoshoot አለብኝና last minute ነው ፕላን የተቀየረብኝ ምናምን እና ግዴታ ነው ራሴ ፀጉሬ መስራቴ ምናምን ብያችሁ ነበርና we need a vlog፣ የ photoshoot ኡ vlog ያስፈልገናል ብላችሁ ነበር። እንዴት ሄደልሽ ባዚ እያላችሁ ነበርና ዛሬ እሱን ላሳያችሁ ነው የመጣሁት። በጣም ብዙ ነገር ነው የተፈጠረው። በጣም ብዙ ነገር ብቻ። ለካ መስክ ፎቶ ስትወጡ ብዙ ነገር ነው ያለው። ብዙ ነገር፣ ብዙ ነገር ማሳካት አለባችሁ እና yeah፣ እሱን step by step ልነግራችሁ ነው የመጣሁት። የዛሬ ቪዲዮ የሚሆነው ከካሜራ በስተጀርባ የነበረው ነገር ነው የምነግራችሁ ማለት ነው። Yeah፣ እና አብዛኞቻችሁ እንደምታውቁት ባዚ ራሷን ማስጨነቅ ትወዳለች። ምን ተፈጠረ መሰላችሁ? የመጀመሪያ ፕላን የነበረው ማለት ነው እንትን ነው፣ so የ photoshoot ኡ team የነበረው እንትን ውስጥ jungle ውስጥ የ lost princess፣ እንዴት ነው የጠፋች ልዕልት ነገር አለ አይደለ? እንደዛ ነበረ theme ኡ ታስቦ የነበረው። እና መጀመሪያ አስቤው የነበረው ሀበሻ ቀሚስ፣ በሀበሻ ቀሚስ ቢሆን ያምራል ብዬ ኢንስታግራም ላይ post አድርጌ ነበረ። ለዚህ ቀሚስ ያላችሁ ሰዎች፣ collab ማድረግ የምትፈልጉ ሰዎች አናግሩኝ ምናምን ብዬ ነበርና they did፣ አናገሩኝ ብዙ ሰዎች። ከዛ ሀበሻ ቀሚስ አገኘሁኝ፣ የሚያማምሩ ሀበሻ ቀሚሶች የምትሰራ ልጅ። እና በቃ everything was planned out። እንዴት ነው photoshoot ኡ next week ነው፣ photoshoot ኡ I think next week ሊሆን this week ነው ሰኞ ዕለት፣ next week አርብ ሊሆን ሰኞ ዕለት ልጅቷን አናገርኳት እና አሳየኋት የ photoshoot ኡ theme ምን እንደሆነ፣ ፕላናችን ምን እንደሆነ፣ እንዴት ሊሆን እንዳሰብነው ምናምን ነገር ነገርኳት እና she was very happy። ዲዛይኑን፣ ሀሳቤ ላይ ያለውን ዲዛይን ምናምን አሳየኋት and she was very happy። በቃ እንሰራልሻለን ቀሚሱን፣ ከዛ probably በ8 or በ9 or በ10 ቀን አደርስልሻለሁ ምናምን አለችኝ። I was so happy. Everything was በቃ በጣም smoothly ነበር እየሄደ የነበረው። እና የሆነ ጊዜ I think ቀሚሱ deliver መደረግ ከነበረበት 4 ቀን or 3 ቀን ሲቀረው ልጅቷ DM አደረገችልኝ። She's like የሚሰራልኝ ልጅ እንትኑ ሸማኔው፣ ሸማኔ ነው የሚባለው አይደለ? ሸማኔው መኪና አደጋ አጋጠመው እና መስራት አይችልም፣ በጣም ይቅርታ አለችኝ። I was like ደህና ነው ልጁ? ማሚን ያጋጥማል፣ ልጁ ደህና ነው ምናምን አልኩኝ። ደህና ነው እግዚአብሔር ይመስገን፣ ግን እንትን መስራት የሚችልበት አይነት situation ላይ አይደለም ያለው ምናምን አለችኝ። ከዛ ችግር የለውም አይዞሽ እግዚአብሔር ይማርልሽ ምናምን ነገር ብዬ ጀመረ ማለት ነው panic ኩም። As I said schedule አድርገናል photoshoot ኡ። My God። ከዛ ቀሚስ መፈለግ ነበረብኝ እና ዝም ብሎ ቀሚስም አይሆን፣ I wanted to be, she's a lost princess, so princess ሊለብሰው የሚችለው አይነት ልብስ ነበረ መምረጥ የነበረብኝ። እና አንድም ራሴ ማስጨነቅ እወዳለሁ። Theme እኮ መቀየር እንችላለን፣ ግን ለምን I don't wanna take no for an answer እና አልፈለኩም። በጣም ጓጉቼለት ነበረ ለየት ያለ ነገር እንዲሆን። እና ከዛ እንትን አለን፣ ሌላ ቀሚስ መፈለግ ጀመርኩኝ። ከዛ ሳስበው ክረምት ላይ ነን ያለነው። ክረምት ላይ በጭቃ እንዴት ነው ሀበሻ ቀሚስ ለብሼ ቦግቶ፣ imagine, imagine the mess። ከዛ I was like, oh my God, ሀበሻ ቀሚስ መሆን የለበትም ባዚ። ሌላ ቀሚስ መፈለግ ጀመርኩኝ። ሀበሻ ቀሚስ ያልሆነ ግን እንትን ያላለ፣ በዛው ልክ ደግሞ በጣም too casual ያልሆነ ቀሚስ መፈለግ ጀመርኩኝ እና ሰርክ ዲዛይን አገኘሁኝ እሷን social media ላይ። ደግነቱ follow ታደርገኝ ነበር እና I was like Hey girl, I slide in her DMs እና አናገርኳት። She was very happy። ያሏት ቀሚሶች ደግሞ እንዴት አባታቸው እንደሚያማምሩ፣ በስመ አብ ወመንፈስ ቅዱስ። ከዛ አገኘሁት ቀሚሱን፣ የምፈልገው ቀሚስ አገኘሁት። በቃ አየሁት ፔጇ ላይ። I was like ሁለት ቀሚስ ነበር ያስመረጠችኝ። የመረጥኩት ሀበሻ ቀሚስ አለ አንድ፣ አንድ ደግሞ ያ photoshoot ኡ ላይ ያለው ቀሚስ አለ። እና እኔ honestly ሀበሻ ቀሚሱ ነበር የፈለግኩት because ሀበሻ ቀሚሱ በጣም ነበር የሚያምረው በጣም። ማናጀሬን አናገርኳት እና she's like, "No, photoshoot ኡ እንደዚህ እንደዚህ አይነት ስለሆነ እንትን መሆን የለበትም" አለችኝ። ሀበሻ ቀሚስ መሆን የለበትም አንደኛ፣ ሁለተኛ ደግሞ እንትን ይልብናል፣ ይበላሽብናል፣ ቀሚሱ ጭቃ በጭቃ ሆኖ ፎቶ ላይ ያስጠላል ምናምን ነገር አለችኝ። እና okay ብዬ ተመለስኩኝ እሷ ጋር። ከዛ ቀሚሴን አገኘሁኝ ማለት ነው። ቀሚሴ ተወሰነ ምን አይነት እንደሚሆን። Next ምን ምን ያስፈልጋል? መኪና ያስፈልገኝ ነበረ። Because እንትን ነበረ፣ ጉለሌ የምታውቁት ከሆነ ጉለሌ Botanical Garden ነበረ። It's huge፣ የምታውቁት ከሆነ በጣም ሰፊ ነው። መኪና ያስፈልጋችኋል እዛ ስትሄዱ፣ especially photoshoot ከሆነ ይዟችሁ የሚዞር መኪና ያስፈልጋችኋል። እና መኪናውን አገኘሁኝ። Then yeah, በቃ I was ready ምናምን ነገር፣ ፀጉሬን በቃ plan out አድርጌ ጨርሻለሁኝ። ይሄ boho braid ነበር አስቤ የነበረው እና ፀጉሬ እንዳይበላሽብኝ ከ photoshoot ኡ አርብ ነበረ ፀጉሬ ልሰራ የነበረው፣ ሐሙስ ነበረ። Risky, I know፣ ቀደም ባረገው አሪፍ ነበረ። እሱ ጋር ነው እንትን ያልኩት የተሳሳትኩት። ሐሙስ ስራ መጣ እና ቀኑ ሙሉ ስኳትን ነው ያልኩት። When I tell you ስኳትን ስኳትን ነው ያልኩት። ከዛ መሸ፣ ባዚ ፀጉሯ ተንጨባሯል። ከዛ በቃ I have to በቃ ያያችሁት ቪዲዮ was ባዚ internally panic እያረኩኝ ነበረ because እንዲበላሽብኝ አልፈለኩም። So yeah, ሹሩባ ሰራሁት ማለት ነው ፀጉሬን። ከዛ the next day መጣላችሁ፣ የማይመጣ ነገር የለም። ቀኑ ደረሰ፣ የ photoshoot ኡ ቀን። ቀሚሴን አልተቀበልኩም። As I said ሐሙስ ነበር ልቀበል የነበረው። ሐሙስ ስራ መጣና በቃ ስሯሯጥ ነበረ እንትን ያልኩት የዋልኩት እና ቀሚሴን መቀበል አልቻልኩም ነበረ። Anywho ከዛ ቀኑ ደረሰ። ምን ቢሆን ጥሩ ነው? የዕለት ዕለት ዝናብ።
እንዴት አደራችሁ guys? So አሁን መኪና ይዤ ሊሄድ ነው፣ ወደ photoshoot ኡ ሊጀመር ነው እና ወደዛ እየሄድኩ ነው። ግን መጀመሪያ ቀሚሴ መቀበል ስላለብኝ ቀሚሴ ልቀበል እየሄድኩ ነው። ዝናቡ ሌላ ታሪክ ውስጥ ገብቷል። እንዴት ነው አሁን በዚህ weather ፎቶ የምነሳው? አይ ብቻ yeah, I see you guys in a minute.
እርግጥ የሚያደርገው ዝናብ አለ። ከሌሊቱ ምናምን ሰዓት ጀምሮ እየዘነበ ነበረ። Anywho ብቻ ደረስን። ከዛ ቀሚሴን ተቀበልኩኝ፣ መኪና ያዝን። ከዛ ቀጥታ ወደ ማናጀሬ ነው pick ያደረኳት። ከዛ በኋላ ተያይዘን videographer ኤንም አላዛረንም ይዘን ሄድን ማለት ነው። ከዛ መግቢያ ይከፈል ነበረ፣ ከፍለን ገባን። ካሜራ ስትይዙ ምናምን አለው። I think ስንት ነበር የከፈልነው? ብቻ አለው፣ ክፍያ አለው። ከዛ እዛ ለስድስት ምናምን ጉዳይ 5:30 ምናምን ደርሰናል። ጉለሌ ማለት ነው፣ ጉለሌ Botanical Garden። ከዛ እዛ ገባን፣ በቃ ጀመርን right away። አየሩ ማለት ነው ፀሐይ ቢሆን እንደመጣልን አይነት effect አይመጣልንም ብዬ አስባለሁኝ። እና ጉም መሆኑ፣ ዝናብ መዝነቡ ምናምን በጣም ነው የወደድኩት። እንትኑን አሳያችኋለሁኝ final result ኡን። Maybe ሙሉ ለሙሉ ላላሳያችሁ እችላለሁ because copyright ልጠየቅበት ስለምችል ኢንስታግራም ላይ ሙሉ ለቅቄዋለሁኝ። እዛ ላይ ሄዳችሁ check ማድረግ ትችላላችሁ። ግን አሳያችኋለሁኝ ቀንጨብጨብ ያለችዋን። አላዛር ይባላል by the way, my photographer, my videographer, photographer, everything፣ ሁሉም ነገር ይሰራል። He's amazing when I tell you። ስራዎቹን አይታችሁ እንትን ማለት ትችላላችሁ፣ judge ማድረግ ትችላላችሁ። እና መሀል መሀል ላይ ዝናብ ያስቸግረን ነበረ፣ ለካሜራውም ትንሽ እንትን ይል ነበርና ግን overall በጣም ደስ ይል ነበረ። Overall በጣም ተመችቶኝ የሆነ ሰዓት ላይ ባዶ እግሬን ላይ የነበርኩበት ጊዜ ነበር። Imagine፣ እንትን ይላል፣ ይቀዘቅዛል አምናገረ ላይ ግን it was amazing, I loved it በጣም። Result ኡ ደግሞ በቃ it was worth it, it was worth the hustle። በእውነት በጣም ነው ደስ ያለኝ። ሶስት spot ኦች ናቸው። ሶስት spot ኦች ላይ ነበረ photo shoot ኡ የነበረው። አንደኛው Lost Princess ያልኳችሁ jungle ውስጥ ማለት ነው፣ ጫካ ውስጥ ነው የተሰራው የመጀመሪያው shoot። Second shoot ደግሞ አለ፣ እንደ ቤት ነገር አለች፣ እንደ መጠለያ ነገር አለው እና እዛ ውስጥ በ next outfit ደግሞ እዛ ላይ እንትን አለን ማለት ነው። እዛ ላይ photoshoot ኡ ተደረገ፣ ቪዲዮም ሰራን። ከዛ በኋላ መጨረሻው spot የፒያሳ የተነሳ ነው። እሱ ፕላን አልተደረገም ነበረ፣ randomly ነው ምሳ። ከዛ ጨራርሰን ከጉለሌ ወጣን። No፣ የረሳሁት ጉድ፣ የረሳሁት ጉድ! ኧረ እዛው እያለን ሌላ ስራ የያንጎ promotion ቪዲዮ ሰራ ነበር እና መስራት deliver ማድረግ የነበረብኝ ቪዲዮ ነበር እና ለእሱም ደግሞ ሌላ shoot ቀረጽን። ሌላ የማስታወቂያ ስራ ለቲክቶክ የሚሆን ደግሞ ቀረጽን ማለት ነው። ከዛ የሁሉንም ነገር ጨረስን ማለት ነው። እዛው እንትን ደግሞ አይሰራም፣ ኔትወርክ ደግሞ አይሰራም። የዛኑ ቀን ነበረ deliver ማድረግ የነበረብኝ ቪዲዮን እና እንደምንም ተሯሩጠን deliver አደረግነው። ከማናጀሬ ጋር እንዲህ በቃ እንትን እያለን ነበረ። ምንድን ነው የምናደርገው? ኔትወርኩ በጣም ነው የሚያስጠላው። እዛ የለም ማለት ጫካ ስለሆነ ኔትወርክ አይሰራም እዛ በስነ ስርዓት። እና yeah፣ ግን እንደምንም ብለን deliver አደረግን። On our way out ምሳ አልበላንም ነበረ፣ ጾም ስለነበረ ቁርስም አልበላንም ነበረ። Just ውሃና snack ኦች ብቻ ነበሩ። So ሄድን ማለት ነው። ፒያሳ አካባቢ ፖስታ ቤት አካባቢ የሆነ ምግብ ቤት ነበርና እርቦኝ ስለነበር ይሁን አላቅም፣ እንዴት እንዴት እንደሚጣፍጥ የበላነው በየአይነት፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ነበር የሚጣፍጠው። ምንም በቃ የሚመረጥ አላ ይሄ ይጣፍጣል ይሄ የምትሉት ነገር አለ። ሁሉም ነበር የሚጣፍጠው። የቤቱን ስም ባውቀው ደስ ይለኝ ነበረ። አላስታውስም። I was hungry, I was literally, I was starving። እና ከዛ ምሳችንን በላን። በዚህ ሰዓት ስንት ሰዓት ሆኗል? I think 11 ሰዓት ምናምን ሆኗል። እና አላዛር cinematographer he said እንትን እንበላለኝ። በጣም ነበር የሚያምረው። እንዴት ነው ዝናብ ዘንቦ ዘንቦ የሆነች የምትወጣ ፀሐይ አለች አይደለ? የሆነ weather ኡ የሚያምር አይነት weather ወደ የሚያምር አይነት weather ነት ይቀየር የለ፣ እንደዛ ሆነና ባዚ እዚህ ጋር photoshoot ማድረግ አለብን ምናምን አለኝ። So እሱ randomly የመጣ ነው። ከዛ እሱን shoot አደረግን ማለት ነው። በቃ ጨረስን፣ the end ጨራረስን ሁሉንም ነገር። Overall በጣም ደስ ይል ነበረ። I had a really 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 great time, even though በጣም ብዙ እንትኖች ቢኖሩበትም፣ መሰናክሎች ምናምን ነገር ቢኖሩም it was amazing. I loved it በጣም። It was perfect.
አፌ ቃል ቢያወጣም አይሰማም ድምፄ። ስንት ነው አትበለኝ ካልነገረ ገጼ። ስንት ነው ስንት ያየውን አይገልጸው ፍቅር ጠቡን መውደድ ካልሆነ ስንት ነው እድሜ መለኪያ?
ይህን ይመስል ነበር የዛሬ ቪዲዮ። እስካሁን ድረስ ተከታትላችሁ እዚህ ድረስ ስለደረሳችሁ በጣም አመሰግናለኝ። If you guys like the video, make sure to like ማድረግ እንዳትረሱ፣ share፣ subscribe፣ comment ማድረግ እንዳትረሱ። በ next video እስክንገናኝ ድረስ I love you guys, bye.